ቻይና ማለት ነው የፈለገችው ነገር ኮፒ ማድረግ ትችላለች። ግን ማለት ነው አንድ ኮፒ ባታደርገው ነገር ምን እንደሆነ ታውቃላችሁ? የእኛን ቋንቋ ማለት ነው አማርኛ። ካላመናችሁ ማለት ነው ስሙ አሁን። 哎，姐姐，你跟我一起读那个እንቁላል።
እንቁላል።
እ?
እንቁላል እንቁላል።
ያው ታክሲ ላይ ተጠጉ ስትባሉ ከፍዬ አይደለም፣ የአባታችሁ ርስት አይደለም ተንበላጣችሁና ተንፈራጣችሁ የምትሄዱት። ሁሉም 20 20 ብሩን ከፍሎ ነው። ማንም ቁጭ ብሎ ማንም ተንሳፎ የሚሄድበት ምክንያት የለም። ጥቅጥቅም ብለን ቢሆን እንሄዳታለን እንጂ አይቀርም። ወይ አይ ካላችሁ በራሳችሁ መኪና አይሱዙ ላይም ቢሆን ተንጠላጠሉ፣ አይመለከተንም። እዛ ጋር ግን ትጠጋላችሁ ትጠጋላችሁ። አይ ካላችሁ እንመነግላችኋለን። እዛ ጨምላቃ አይናውጣ ህስ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬም እንደተለመደው ለእናንተ የሚመጥኑ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። Like እና subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ።
Okay, let's go.
ጎብዬ ጎብዬ ጉድ ሆነናል።
ምንድን ነው?
ጥበብ ተደፈረች።
የት?
እዚህ ስቱዲዮ ውስጥ።
ወይኔ! ኧረ ለስንት?
ኧረ ብዙ ናቸው ጎብዬ፣ እየተቀባበሏት ነው።
ኧረ አለቅን ጎበዝ። ኧረ ወይኔ!
ኧረ ጉድ ነው ጎብዬ።
ምን ይሻለናል ጎብዬ?
እሷ አይንም አይሰማንም እያሉ ስቱዲዮ ውስጥ ገብተው ይደፍሯታል።
ኧረ ወይኔ ድላችን!
የሚደርስላት የለም ብለው ወይኔ ጎብዬ!
ኧረ ጥበብ ተደፈረች።
ወይኔ ጎብዬ!
ኧረ ምን ጉድ ነው! ጓደኛ ማለት እንደዚህ ነው። አስነካው እኮ።
ኧረ ወይኔ ትናንትና አንጉቲ
አንጉቲ አንጉቲ ትላለህ አንተ አፈሱስ።
ኧረ
እናንተ አሁንም አንጉቲና ፈሳ ላይ ናችሁ።
ኧረ በቃ
እስከ መቼ ነው ግን ይህንን ህይወት directly proportional አድርገን እንደዚህ ቀጥ ብለን የምንሄደው? እንደዚህ ፊት ለፊታችን ብቻ
አንተ ትሄዳለህ። መጀመሪያ ቀጥ አድርገህ አስብ።
ቶትና ኧረ እነ ቤቲ ተቀጥሮሃል እኮ እነ ቤዛም።
Wow!
አንቺ በቃ እዚህ ደቅሽ
በቃ በይ እንግዲህ።
ፓፓፓ ብሏል ዘፋኙ። ለማስቀየስ ማማን ብሎክ።
ኧረ በጣም ደግሞ ሳልነግርህ። እሺ። ቤት ልኮ አደረኳት ማታ አጭሯ ቀይዋ አይገርም እኮ በቃ።
እንዴት እኛ ስንት ነገር ጥረን ለፍተን ለአንተ ትሰጣለች? አረካት።
ኧረ አንተ ምንድን ነው የምታስበው? ተረጋጋ፣ ተረጋጋ። ምንድን ነው የምታስበው? ቆይ ቆይ ቆይ።
እውነት አኮራኸኝ።
ኧረ እኔ መሸባት ማታ። ከዛም በኋላ በጀርባ በኩል ከፍ አድርጌ አስገቧት ነው። ከፍ አረኳት ነው። ከፍ አረኳት። ምንድን ነው የምታስበው አንተ? አስበህ አንተ አስበህ ነው አንተ? ቆይ ለእናትህ አንተ ለእናትህ።
አረ እሷ እንደው የሚሻላት አይመስለኝም ዶክተር። ይህች የሚሻላት ዝም ማደንዘዣ ሰጠኋት፣ በቃ የሚሻላት አይመስለኝም።
ሰላም ነው ዶክተር?
አለን ሰላም ነው ወንድሜ።
እንደው ኧረ ብርድ ብርድ እያለኝ ነው።
አረ አንተስ ምን አልከው? ዝም አልከው?
ኧረ ዶክተር ጠላው፣ አንተ ጋር ለመታከም የሚመጡትን አዘንኩላቸው።
እና ልክ ሲተኛ ነው እኔ የምወጣው 11 ሰዓት almost ሊነጋ ሲል ነው የሚገባው እና ምን እንደሰራው ራሱ አያውቅም ነበር ለረዥም ጊዜ። ምክንያቱም ቴዲ በጣም real artist ነው። በቃ ምንም distract የሚያደርገው ነገር አይፈልግም፣ አይችልም ከዛ ውስጥ መውጣት። እና ሙዚቃ ከሆነ የሚሰራው ሙዚቃ ውስጥ ነው ሙሉ ሀሳቡ፣ ሙሉ ጉልበቱ። እና ያ ነገር ደግሞ አንድ የሚያስቀናኝ ነገር ነው። በጣም focus አድርጎ ነው የሚሰራው ስራው ላይ እና እንደዛም ጊዜ ነበረ የሰራሁት እና ሳያውቀው ነው ልጆችን ጥዬ ስሄድ አሜሪካን ሀገር እናቴም ነበረች። እሱም ግን ልጆችን take care በማድረግ ያግዘኝ ነበር ማለት ነው።
$1 ከ1 ብር እኩል ነው። ትልቅ ህልም አለ። አሁን የኔ ህልም almost የተሳካ ስለሆነ ተሳክተዋል already። ሌላ ህልም ማስቀመጥ ነው የምፈልገው። እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካ ቀይሬያለሁ።
አንድ ሀሳብ ለማጋራት ነው አሁን ይሄን ቪዲዮ የምቀርጸው። Concern ሀሳቤ ልናገርና እኔም ሹልክ ብዬ ልሂድ። በጣም የሚያሳስብ ሀሳብ አሁን ይሄ ማህበረሰብን የሚያደነዝዙ ነገሮች የምንላቸው list ኦች አሉ። እዚህ ከተማ ውስጥ አሁን የቸገረን ነገር ወጣቶች ደንዝዘውብናል። አንዳንድ ወጣቶች በተለይ ስራን ከመፈለግ፣ ስራን ከመስራት አንጻር ስራ አለ የለም፣ አገሪ politicize እንዳታርጉት። ስራ አለ የለም፣ አገሪቷ ውስጥ የስራ እድል ነው፣ እሱ ተከድኖ ይብሰል ይቅር። ኖሮም አግኝተንም ግን አንዳንድ ጊዜ ወጣቶች ጠርተና ሹፍርና ስራ አግኝቼልሃለሁና እስቲ ይሄንን ሞክር ምናምን ስትል በተለይ በተወሰነ እድሜ range ያሉና ይሄ social media ላይ አንዳንድ እንትኖችን የሚከታተሉ ልጆች አይመጡልም። በቃ real አይመስላቸውም። ግባት ሹፌርነት ሰርቻው ምን በስንት ዓመት ምን አገኛለሁ እንዴ? ከአንድ ብለህ ሰርተህ ጀምረህ ከዛ በኋላ መኪናውን ትገዛዋለህ ከፈለክ። መልፋት እኮ አለብህ። ዝም ብለህ ከምን ልትጀምር ፈልገህ ነው? እና መኪና ባለቤት ሊብሬ ልስጥ መኪና ባለቤትነት የሚባል ስልክ ትጠብቃለህ እንዴ? ቅዠት። አዎ የሚጠብቅ
የሆነ አይቻለሁ፣ የሆነ ቪዲዮ ተልኮልኝ አይቻለሁ። Already ክስ ጀምሬያለሁ። አባቴ የተናገረችው ዮሚም ጭምር ስለሆነ ክስ ጀምሬያለሁ። አድራሿ ተገኝቷል። ሌላ ሄለን አለም ስሟ ሌላ ነው። ስሟ ሌላ ነው። አባቴ እናንተ ቲክቶክ ላይ ነው የምታውቁት። እኔ በቲክቶክ አይደለም እኔ የምከሰው፣ direct ነው የምከሰው። እና የህፃን ልጅ ክብር፣ የህፃን ልጅ መብት የሚከበርበት ሀገር ላይ ቁጭ ብሎ እዚህ ህፃን ልጅ መናገር፣ እዚህ መጣጣል፣ እንዲያርጋት እንዲያርጋት ማለት አይቻልም። Especially የት እንደምትኖር ልንገርህ፣ ኖርዌይ ኦስሎ ላይ። ስለዚህ አባቴ የማይቻል ነገር ነው እና እግዚአብሔር ልቦና ይስጥ። እኔ ስም ጠርቼ አላፈምስም ምናምን። እኔ ህይወቴን እኖራለሁኝ። በእኔ ህይወት እያመሳሰሉ እንጀራ ይብሉ። ጡረተኛ ነች ሴትዮዋ እና ብዙ ማውራት አልፈልግም። Anyway።
አባባ፣ ምንድን ነው? ስለ ነዳጅ ዋጋ መጨመር ምን ታስባለህ?
ምን አገባኝ? መኪና አለኝ ነው።
ያው የታክሲ ዋጋ ላይ እኮ ታሪፍ ይጨምራል ብዬ ነው።
አንላቀቅም፣ አንላቀቅም። ሰማኸኝ አይደለም? አንላቀቅም።
አይ ስለ የሙከራ ስርጭት ነው brother።
ማን ታስተላልፈዋለህ?
ይረዳል። እዛ እያለ
ተው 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 ተው፣ ሁላችሁም አብሮ አደጌ ስለነበር እንደዛ ነው የምታስቡት።
እንጂ።
ስማ ተው እንጂ፣ ይኸውልህ ልመረቅ ነው ሱፍ አሰፋልኝ ብለው አይደል እንዴ? ለኢትዮጵያ ትምህርት ምንድን ነው ሱፍን ምናምን የምትለው? በቁምጣና በ slipper ሄደህ ቴምፖን አትወስድም አላለኝ? ትቀልዳለህ።
መጣ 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 ደግሞ boss፣ ሰላም ነው?
እንዴት ነው?
አለ።
ሸተት ነው አይደለ? ይሸታል።
ምንድነው የሚለው? ምንድነው የምትሸቱኝ?
አይደለም። አይ normal በቃ ቶሎ አይክፋ።
አየሩ ተጋግቶብኝ ትንሽ ጉንፋን ነገር።
ለእረፍት ነው እኮ።
ዲያስፖራ ቶሎ ይከፋዋል።
ለእረፍት የመጣ ሰው አንተ እንደዚህ ይበላል እንዴ?
ለእረፍት አይደለም ጆሲ የመጣሁት።
እና ለምን?
አሁን deport ከተደረጉት ውስጥ አንዱ ነኝ። ትራምፕ ከተመረጠ በኋላ
ቆይ ና ና ና፣ ይኸውልህ እኛ ይኸውልህ ድሃ ላይ ችግሩ ምን መሰለህ? ይኸውልህ የድሃ ችግሩ ጊዜያዊ ደስታ ነው። ይኸውልህ እኔ ዘላቂ ነገር ነው አሁን በዚህ ሰዓት የምፈልገው። እርግጠኛ ነህ deport ተደርጋል አትመለስም?
ከእነሱ ውስጥ አንዱ ነኝ።
ጊዜያዊ ፌሽታ እንዳይሆን ጉድ እንዳታደርገኝ።
አይደለም ለምንድን ነው ይሄን ያህል ያሳሰበ?
እርግጠኛ ነህ አትመለስም?
አዎ። ምንድን ነው?
ጸሎትን ሰምቷል። ቋጠሮ ሰርቷል ሰርቷል። ቋጠሮ ሰርቷል።
አይ አምላኬ፣ እኔ ለዚህ ፌሽታ ለዚህ ደስታ የመረጥክኝ እኔ ማን ነኝ? እኔ ይገባኛል።
አንዳንዴ ይኸውልህ፣ አንዳንዴ የሚያዳላ ይመስለኛል። እኔ የሚያዳላ ይመስለኛል።
ዶሚኔት ምንድን ነው?
ና ና ና ና ና፣ እጄን አንሳ። እሺ፣ እጄን ና ና ና ና፣ ቆይ ቆይ ቆይ፣ ስማ ስማ፣ ስራ ማፈላለጊያ ስልህ $3 ልከልኝ ነበር አይደል? $3 በእኛ 300 ብር ነው። አዎ። እኔ 100 ብር ጨመርኩልህ፣ ይኸው 400 ያዝ እስቲ።
ዶሚኔት
ያዝ፣ ተጠቀም።
የሰፈር ሰው ላውራ።
ተናገር ተናገር ተናገር።
ዶሚኔት ምን እያደረክ ነው?
በቃ ጨረስኩኝ አባቴ። ጨረስኩ።
እና ወዴት ነው?
ወዴት?
አንተ ጋር እኮ ነው ላርፍ የመጣሁት እኮ ዶሚኔት።
አንድ ነገር ልንገርህ፣ ይሄ ታች ፊት ለፊት ሱቅ ይታያል። በረኪና አለ። እሱን ጠጣና እስከ ዘላለም ረፍ።
ዶሚኔት ይሄን ከአንተ አልጠብቅም።
ስደት ላይ ሆና ስትኖር ከማትፈልገው ሰው ጋር ለገንዘብ ስትል ማለት ነው። ያ ነገር እንዳይፈጠርባት ሴት ልጅ ገንዘብ መያዝ አለባት። ወንድ ልጅ እኔ በጣም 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 ያሳዘነኝን ነገር ነው የምነግራችሁ። የትኛውም ወንድ life ኡ successful አይሆንም። የትኛውም ወንድ በህይወቱ ጥሩ ነገር ሊያጋጥመው ይችላል። የትኛውም ወንድ ጥሩ ነገር አጋጥሞት ይኖራል ማለት አይደለም። ግን አንድ ነገር አምናለሁ። ወንድ ልጅ የሴት ጭንን የለመደ ወንድ ህይወቱን መቼም አይቀይርም። መቼም። ትንሽ መልክ ያለው ቆንጆ የሆነ ወንድ፣ ውበት ያለው ወንድ መቼም life ኡን አይምሮ አምኖ ጭንቅላቱ አምኖ ህይወቱን አይቀይርም። ጭን የለመደ ወንድ፣ በጭን እየተዳደረ ገንዘብ የሚለቃቅም ወንድ በህይወታችሁ እንደዛ አይነት ወንዶች ከእናንተ ጋር ሲመጡ run guys, run።
አቤት አቤት።
አንተ አንተ ሰላም ነው?
ሰላም ነው?
ሰላምን ይንሳ። እኔ እዚህ ጋር ሰው ይዘፍናል አትልም? ሰው የሆነ በቃ ድምፃዊ ነው እና አረብሸው ይባላል እኮ። አንተ ምን ሆነህ ነው?
ኧረ አቤት
አስደነገጥከኝ። በእናትህ peace ነው?
አለሁልሽ።
እንዴት ነህ?
ሰላም ነው?
አለሁልሽ።
አለን አለን። እንዴ እየዘፈንሽ ነው እንዴ?
ኧረ አይደለም፣ እንትን እየሸለልኩ ነው። አትይኝም? ኧረ የምሬን እየዘፈንኩ ነው። በእናትህ ልሂድበት።
አይ ድምፃዊ ነሽ ማለት ነው።
አዎ አዎ።
አይ የሆነ ድምፅ ጣይልኝ አለ። እኔም እንዴ
እሺ ይጣልልሽ። አንድ ልጣልሽ።
ለሚስቴ ቢሆን
አድምጠኛ። ሚሊሻ ሚሊሻ ናንዱሚ።
አቤት ምንድን ነው? ምንድን ነው ሚሊሻ?
ሚሊሻ አልኩ እንዴ?
እኮ ነው።
እኔ እኮ ሚኒ ሚኒሻ ያልኩ መስሎኝ እኮ ነው።
የትኛው ሚኒ ሚኒሻ ነው?
አንተ እዛ ጋር ድምጽ እየሰማሁ ነው። ምንድን ነው?
አታ ና ቅደደውና
ስማ፣ game ኡን እኮ ሚኒ ሚኒሻ።
ኧረ ልታስይዘኝ ነው እንዴ? እዛ ጋር ያሉት አወቃቸው።
እሺ በቃ ሂድ አንተ መንገድህን፣ እኔ ላንጎራጉር። አንተ ሂድ በቃ።
Brother የሰፈር ሳፋ ምሸጥ ታውቂያለሽ? ሳፋ
ቆሎ ልሸጥበት ቆሎ ልሸጥ
ማርያምን አይደል brother፣ ቆሎ ልሸጥ ፈልጌ ነው brother።
ምንድን ነው ያልከኝ?
50 ብር 50
አይሰማም።
እየተደማመጣችሁ አልመሰለኝም። ምንድን ነው ያልከው? ምንድን ለማለት ፈልገህ?
50 ብር አበድረኝ።
50 ብር አበድረኝ።
አይሰማም።
50 ብር አበድረኝ፣ አበድረኝ።
50 ብር አበድረኝ እና ካላሰጠው
ህዝበኛው የፍቅር ህይወቱን አንድ ዓመት በፍቅር፣ 2 ዓመት በፍቅር፣ 3 ዓመት በፍቅር ይላል። አንተ ከዛ ጀዝባ ጓደኛ ጋር አንድ streak፣ ሁለት streak፣ ሶስት streak በል። Streak relationship ዊ።
ይሄ ልጅ ምላሱን አልቻለውም። ምን እናድርገው?
እኔ ለማዘር ብዬ እንጂ በዚህ ውጤት እዚህ ትምህርት ቤት አልመዘግብም። የለም አሰራሩ አይፈቅድም። ማዘር አሰራሩ አይፈቅድልኝም። እኔም እኮ እዚህ አይፈቅድልኝም ማዘር። ውጤት ብቻ አይደለም እኮ ጸባይ ምንድን ነው የተሰጠ? D D። እዚህ ትምህርት ቤት አልመዘግብም ማዘር፣ አይቻልም። A plus A square አልመዘግብም ማዘርዬ። በቃ የነው ሰፈር ቃሊቲ ቃሊቲ ጠዋት እየተነሳ መምጣት አለበት። ይኸውልዎት ማዘር አንድ ስህተት ካገኘው እርስዎንም አላለፋም እዚህ አልጠራም፣ ቀጥታ አስይዤ እሸኝልዎታለሁ። ምንም በቃ እኔ ካሪክ ላይ አልወጣም ማዘርዬ፣ በእውነት አልወጣም። ፊት ለፊትዎት ነው የምነግረው። አንድ ጥፋት ይኸውልዎት፣ አንድ ጥፋት ገብቶሃል አይደለ? ከሴት ጋር አፍ ለአፍ ገጥመህ ሲይዘህ አስወጣለሁ። አንገትህን ደፍተህ ስራህንና ስራህን ትምህርትን ትማራለህ። አለቀ። በሰዓቱ ትመጣለህ። ገባህ አይደለ? ተወጣ እንደዚህ የለም እዚህ ትምህርት ቤት ውስጥ ህግ አለ፣ ህግ አለ። ገብቶሃል?
ቅመሞች እንዴት ነው የሚያምሩት!
ሲደክማችሁ ተኙ።
ተመለስ ተመለስ፣ ወደ ሰገባ ተመለስ። እንከፍ እስቲ እስቲ እንሰማዋለን።
መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። ባባ ይመቸናል ይመቸናል፣ ደሞዟን በጊዜ ይሰጠናል። ባባ ይመቸናል ይመቸናል፣ ደሞዟን በጊዜ ይሰጠናል። ልጇ መራናለች መራናለች፣ ልብሶቿን በሙሉ ትትላለች።
ይሄ የሁላችሁም ምሬት ነው።
ልጇ አማሮናል አማሮናል፣ እሱማ ባበሉ ሰልችቶ ልጁ አማሮናል አማሮናል፣ እሱማ ባበሉ ሰልችቶናል።
ይሄ ለወንዱ ነው። ለጩጩ።
መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች።
የኔ ውድ ስንት ፊልም ሰሪና እንደው ባለሙያ የሆኑ ሴቶች ናቸው እኮ እግዚአብሔርን ሀገር ለቀው ተሰደው እዚህ የማንም artificial አርቲስት ተብሎ እንደሚጫወትብን። ይህ ሹሩባ አሰራር አባቴ፣ ይህ ውበት ያለ ሜካፕ። ይሄን በእርግጠኝነት ጠዋት ተነስታ ፊቷን ታጥባ ነው ይሄንን ቪዲዮ ቀረጸችው። እንዴት እንደሚያምሩ እግዚአብሔር፣ እንዴት ነው የምታምሩት! በቃ ምንም እኮ የለም። የስራ ልብስ ነው፣ ሻሽ ነው፣ አለቀ። ይሄ chapstick፣ lipstick፣ human hair፣ baby hair ምናምን ምንም መቀንደብ መኳኳል። ይኸውላችሁ ብልጥ ወንድ ከሆንክ የአረብ ሀገር ሴት የማዳም ቅመምን አግባ። በቃ ቤትህን ቀጥ ለጥ አድርጋ ጤነኛ ህይወት መምራት ከፈለክ እና ጤነኛ ሴት ማግባት ከፈለክ የማዳም ቅመም። እኔ እህቶቼ ሆኖብኝ ነው እንጂ ይህ አቦ እድሜ ይስጣችሁ። እውነት በነገራችን ላይ መሸንገያ አይደለም። ባለፈው እኔ ቪዲዮ ላይ ስላየሁኝ ነው። እሱን ቪዲዮ መልሼላችሁ ይዤላችሁ ቀርባለሁ እና በጣም በጣም ከባባድ ነገሮች ተፈጥረዋል። በቀጣይ ቪዲዮ ላይ ሰብሰብ አድርጌ ይዤላችሁ እመጣለሁ። ማንኛውም በርቱልኝ። አሁን ብዙም ወሬ ባላወራው መልካም ነው።
ምነው በሰላም ነው የደወልሽው? አለሁ እኔ። ምን አስፈልገሽ? ገንዘብ እልክልሻለሁ። አረ ችግር የለውም እልክልሻለሁ። አዎ ደግሞ ላንቺ። እሺ ናፈኩሽ? እኔም ናፍቀሽኛል። የምር ስልሽ አለሁ። ምን እጠፋለሁ? አንቺ ነሽ የጠፋሽው። አረ እንገናኛለን፣ ችግር የለውም እልክልሻለሁ። እሺ።
እናጅሬ ወዴት ነው?
ኧረ ጋሽ አስገባን በቃ።
አሁን ፖሊስ ሳልጠራ ሂዱልኝ።
ጋሽ ክብልል ስላስገቢ በቃ። እኔ መማር ነው እናቴ ትቆጠኛለች።
ለአንተ ሂድና
እኔ መማር ነው በቃ እኔ መማር ነው የምፈልግ ጋሽ።
ጠላ ቤት ነው ለአንተ የሚሆነው። ጠላ ቤት ሂድ።
አቤት እቆጣለሁ ጋሽ። የዛሬን ብቻ እኔ የዛሬን ነው የምፈልግ።
አትገባ። ስም ማን ነው? ጥያቄ ጠይቃችኋለሁ። ስም ማን ነው? አየለ። አየለ ና ተቀመጥ፣ ና ተቀመጥ። አሁን ሁለታችሁንም ቀላል ቀላል ጥያቄ ጠይቃችኋል፣ ተመልሳችሁ ታስገባችኋል። አየለ ይቺ ማናት?
ኧረ እኔ አላውቃትም።
አታውቃትም? ያሳደገች እናትህ ናት። እሺ እንደስ ይቺ ማናት?
እቺ ያየለ እናት፣ የእሱ እናት።
ያየለ እናት። ና ና ና ና።
እንዳንቺ አይነቷን ቆንጆ የነበረ የምፈልገው በእናትህ።
ይቅርታ አባት፣ እኔ ነው።
ኧረ አንቺን አይደለም እናት፣ አላቧራሽም። ይቅርታ። በቃ ከልብስሽ ጋር አብሮ የሚሄድ matching ቦርሳ ገዝቼልሽ እንዴት እንደማሳምር።
አባት፣ እዚህ ጋር ከኔ ውጪ matching ቦርሳ የያዘ ሰው አለ እንዴ?
ያምሻል። በሽተኛ ነሽ እንዴ እናት? መንገድሽን ለምን አትሄጂም?
በጣም ግን አትጠጋኝ እሺ። ስትራመድ አላውቅም።
ወይኔ ቅርጿ ልክ እንዳንቺ ቆንጅዬዋን መርጬ የሚገዛው እናት።
ይኸውልህ አባት፣ ምን አይነት ሰው እንደሆንክ አላውቅም። ነገር ግን እኔ የምሸጥና የምገዛ ነገር አይደለሁም። እሺ።
ኧረ አንቺን አላዋራውም እናትዬ።
ነገር ግን ከኔ ውጪ እዚህ አካባቢ ሌላ ሴት አለ?
ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም አልጠራጠርም። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።